በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበራችሁ አበው የካቴድራሉ አስተዳዳሪዎች፣ ካህናት፣ የሰንበት ትምህርት ቤት ዘማሪያን፣ ወጣቶች፣ እግዚአብሔርን የምትወዱ እግዚአብሔር የሚወዳችሁ ምዕመናንና ምዕመናት እንደምን አደራችሁ? እግዚአብሔር አምላክ ሁላችንንም በቸርነቱና በመግቦቱ ጠብቆ እዚህ ሰዓት ላደረሰን አምላክ ክብርና ምስጋና ለሱ ይሁን። እንግዲህ በዛሬው ዕለት የምንማረው ትምህርት በአብዛኛው የሚያተኩረው በወቅታዊ ጉዳዮች ላይ ነው። የትምህርታችንም ርዕስ በሉቃስ ወንጌል ምዕራፍ 10 ከቁጥር 29 ላይ ባለው ኃይለ ቃል እንነሳለን። ባልንጀራዬ ማን ነው ይላል። ባልንጀራዬ ማን ነው? እስኪ ሁላችሁም በሉ፣ ባልንጀራዬ ማን ነው? ጥሩ ጥያቄ ነው። ይህን ጥያቄ ለመድኃኒታችን ለኢየሱስ ክርስቶስ ያቀረበው አንድ ምሁር ነው። አዋቂ ይለዋል ወንጌሉ፣ መምህረ ብሉይ ነው። ይህን ጥያቄ ያቀረበለት ወደ ጌታ ዘንድ ቀረበና ይላል፣ ለማወቅ ለመረዳት ፈልጎ ሳይሆን በአዋቂነቱና በምሁርነቱ ተመክቶ ወይም ተመጻድቆ ወደ ጌታ ቀረበ። ለማወቅ አይደለም፣ በምጽድቅ ለፈተና ወደ ጌታ ዘንድ ቀርቦ የዘላለም ሕይወት እንዳገኝ ምን ማድረግ አለብኝ አለው። የዘላለም ሕይወት እንዳገኝ ምን ማድረግ አለብኝ አለው። በዚህም ጊዜ መድኃኒታችን ኢየሱስ ክርስቶስ ጥያቄውን በጥያቄ ነው የመለሰለት። ላቀረበው ጥያቄ ሌላ ጥያቄ ጠየቀው። ምን አለው? ምሁር ነኝ ስለሚል፣ አዋቂ ነኝ ስለሚል በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? አለው። ጥያቄን ያቀረበለት በሕግ የተጻፈው ምንድን ነው? መጽሐፍ ምን ይላል? አንተስ እንዴት አድርገህ ነው የምታነበው? አለው። እርሱም መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ ይላል አለው። ጠየቀ። የዘላለም ሕይወትን ለማግኘት ነው። ወደ እግዚአብሔር መንግሥት ለመግባት መንገዱ ምንድን ነው? ምግባሩ ምንድን ነው? ልሰራ የሚገባኝ ምንድን ነው አለው። በመጽሐፍ የተጻፈውን አላነበብክም ወይ? ወይም እንዴት ትረዳዋለህ አለው። በትክክሉ የተጻፈውን የተቀመጠውን በኦሪቱ የተጻፈውን ነገረው። እግዚአብሔርን በፍጹም ሊያከብር እንደሚገባና ሊወድ እንደሚገባና ሁለተኛዋም ትእዛዝ ባልንጀራህን እንደ ራስህ ውደድ የሚለው ነው። በትክክል አንብበሃል። እንግዲህ እውነት እልሃለሁ ይህን አድርግ በሕይወትም ትኖራለህ አለው። ይህን ያነበብከው ይህ ሰው አዋቂ ነው፣ የተማረ ነው። ነገር ግን እውቀቱን ለበጎ ነገር አልተጠቀመበትም ወይም አልኖረበትም፣ አይኖረውም፣ እውቀቱን አይኖረውም። አሁን የብዙ ሰዎች ችግር እውቀቱን አይኖሩትም፣ ወይ ለተንኮል ወይ ለክፋት ይጠቀሙበታል። ይህ ሰው እውቀቱን አልኖረበትምና ወንድሙን አይወድምና ሌላውን አያከብርምና ጥያቄውን በጥያቄ እንዲመልስ አድርጎ እንዲረዳ በሚያደርገው ጊዜ መልሶ ምን አለው? ባልንጀራዬ ማን ነው? ሁለተኛዋ ትእዛዝ ባልንጀራህን ውደድ የምትል ናትና፣ ማን ነው ባልንጀራዬ? እኔ እገሌ ነኝ፣ እኔ እንዲህ ነኝ። ስለዚህ ለየኔ አቻ ማን ነው? ባልንጀራዬ የምጠራው ቤተሰብ የማደርገው ማንን ነው አለ። በዚህ ጊዜ ነው መድኃኒታችን ኢየሱስ ክርስቶስ አንድ አማናዊ የሆነ ሊፈጸም የሚችል የሚደረግ በምሳሌ አቀረበለት። አንድ ሰው ከኢየሩሳሌም ወደ ኢያሪኮ በመጓዝ ላይ እያለ በወንበዴዎች እጅ ወደቀ። እነዚህም ወንበዴዎች ደበደቡት፣ ልብሱንም ገፈፉት። በሞትና በሕይወት መካከል እያለ ጥለውት ሄዱ። ከጥቂት ደቂቃዎች በኋላ ያ መንገደኛ በወደቀበት መንገድ አንድ ካህን አለፈ። ያም ካህን የዚህን በወንበዴዎች እጅ ወድቆ በሞትና በሕይወት መካከል በጣር ላይ ያለውን ሲቃ እየሰማ ሊረዳው አልፈለገም፣ ሊያድነው አልፈለገም። እንደውም ሸሸ፣ ገሸሽ ብሎ ጥሎት ሄደ። አሁንም ከተወሰኑ ደቂቃዎች በኋላ ሌላ አንድ ሌዋዊ መጣ፣ በዚያ መንገድ አለፈ። እሱም እንደዚሁ ያንን ሲቃ እየተመለከተ ሊረዳው አልፈለገም። እሱም ተመልክቶ ጥሎት ገሸሽ ብሎ ሄደ። ከሰዓታት በኋላ ደግሞ አንድ ሳምራዊ በዚያ መንገድ አለፈ። ያ ሳምራዊ በጣር ላይ የሚሰቃየውን ሰው ተመለከተና ከተቀመጠበት አህያ ወረደ። በሞትና በሕይወት መካከል መሆኑን፣ በወንበዴዎች እጅ መውደቁን፣ መደብደቡን፣ መገፈፉን አይቶ አዘነለት። ከጫነውም ዘይትና የወይን ጠጅ አምጥቶ ቁስሉን አጠበለት፣ በጨርቅም ጠቀለለለት። ከዚህ በኋላስ ምን አደረገ? በገዛ አህያው ላይ አስቀምጦ ወደ ሕክምና ቦታ ወሰደው። ማድረስም ብቻ አይደለም፣ ከእሱ ጋር በዚያው ሐኪሙ ጋር በዚያ አደረ። አብሮት አያውቀው። በዚያው ከእሱ ጋር አንድ ሌሊት አደረ። ጠበቀው ይላል። ሲጠብቀው አደረ። ይሞታል ይተርፋል ብሎ ነፍሱ አድራለች፣ እያገገመ ነው። በማግስቱ መሄድ ስለነበረበት ለዚያ ለባለ ሐኪሙ ገንዘብ አውጥቶ እንካ በዚህ ሕክምናውን አከናውንለት፣ ተጨማሪ ሌላ ገንዘብም ካወጣህ በምመለስ በዚሁ መንገድ ነውና በምመለስ ጊዜ ተጨማሪ ያወጣኸውን ገንዘብ እሰጥሃለሁኝ ብሎ አደራ ብሎ ሄደ አለው። ከዚህ በኋላ ምን አለው ጌታ? ከነዚህ ከሶስቱ ለዚህ በወንበዴዎች እጅ ለወደቀው ቸርነት ያደረገለት ማን ነው አለ። አዎ ይህን ያደረገለትማ ሳምራዊው ነው አለ። ወዶ አይደለም፣ ሳምራዊው ነው አለ። እንግዲያ አንተም እንደሱ አድርግ አለው ይላል። ዛሬ የሀገራችንን የሕዝባችንን ገጽታ ስንመለከት ይሄ ሰው በመንገድ ዳር የወደቀውን ሰው ለመርዳት፣ ቁስሉን ለማጠብ፣ በቁስሉ ላይ ዘይት ለማፍሰስ ሰዎች የሚጠይቁት ጥያቄ መጀመሪያ ምንድን ነው? ዛሬ የት ሀገር ሰው ነህ? ለመርዳት የት ነው ዘርህ?
ከማን ነው የምትወለድ? ከዚህ በፊት እርዳታ ሊያደርግለት አይፈልግም። ማንነቱን መረዳት ይፈልጋል። ምን የሚባል ተረት አለ፣ እንደ ተረት የሚነገር፣ የአገሬ ጅብ ይብላዋል ይላል። ሰውየው አህያዎቹን ጭኖ ለንግድ ከአንዱ ከተማ ወደ ሌላ ከተማ ሄዷል። አህያው በሌላ ከተማ እያለ ሞተ። የሞተውን አህያ በገመድ አስሮ ወደ ትውልድ አገሩ እየጎተተ ይሄዳል። ሰዎች እንዴ ከሞተ በኋላ ምን ያደርግልሃል? ለምን ስጋውንስ ቢሆን የአገሬ ጅብ ይብላው አለ። ዛሬ ሕዝባችንን አገራችንን ወደ መፍረስ እየወሰዳት ያለ ይሄ ችግር ነው። ዛሬ እንደዚህ በወንበዴ እጅ እንደወደቀው ሰው ኢትዮጵያ በወንበዴዎች እጅ ወድቃለች። ኢትዮጵያ ዛሬ በሞትና በሕይወት መካከል ነው ያለችው። ዛሬም ኢትዮጵያ እየቃተተች ነው ያለችው። ዛሬም ትጣራለች። እንደ ሳምራዊው ያለ ልጅ ቁስሏን በዘይት የሚያጥብ እንጂ በቁስሏ ላይ ጨው የሚነሰንስ ልጅ አትፈልግም። ዛሬ ግን ጨው የሚነሰንሱ በዝተዋል። ቁስሏን የሚያጥቡላት ሳይሆን ቁስሏ የበለጠ እንዲደማ የሚያደርጉ በዝተዋል። ወገኖቼ ኢትዮጵያ አልታመመችም ብላችሁ ታምናላችሁ? ከዚህ በላይ ሕመም አለ? ኢትዮጵያ ማለት እኛ ልጆቿ ነን። አልታመምንም፣ በዘር አልተከፋፈልንም፣ ከከተማዬ ውጣልኝ አላልንም፣ አላሳደድንም። ወዴት እየሄድን ነው ያለነው? ምን እየተደረገ ነው ያለው በምድራችን ላይ? እስከ መቼ ድረስ ነውስ በዝምታ የሚታለፈው? ምክንያቱም አሁን መጨረሻው ደረጃ ላይ ደርሰናልና ነው። ወደ በኋላ እመጣበታለሁ። የእግዚአብሔር ወገኖች፣ ይሄ ዘመን የአውሬው ዘመን መሆኑን እንድታስተውሉ እፈልጋለሁ። የአውሬው ዘመን የ666 የአውሬው ዘመን ማለት አሁን ነው። ለእኛ ብቻ ሳይሆን በመላው ዓለም። በዮሐንስ ራእይ ምዕራፍ 13 ከቁጥር 6 ላይ እንዲህ ይላል፣ በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው ይላል። አውሬው በነገድ በወገን በቋንቋ በሕዝብ ላይ ስልጣን ተሰጠው። ማተራመስ፣ መረበሽ፣ ማጋደል ይሄ ነው ኢትዮጵያን ለማፍረስ ሕዝቡ እርስ በርሱ በዘር እንዲጣላ አብሮ የኖረ የተዋለደ አንድ ሕዝብ ነው። እያንዳንዳችሁ እዚህ አሁን የተቀመጣችሁት ወደኋላ ትውልዳችሁን ብትቆጥሩ ከአንድ ግንድ መዝለቅ አትችሉም። የተዋለደ ሕዝብ የተጋባ ሕዝብ ነው። ነገር ግን ሰዎች አገሪቱን ለማፍረስ እንስሳ መቼም ሁልጊዜ የኛ አበሻ የራሱን ችግር ወይም ተንኮል ምሳሌ አድርጎ የሚያቀርበው እንስሶችን ነው። ዶሮ ባልበላውን ምን ብላለች ይባላል? ጭሬ ጨርሳላለች። ዶሮ ብላለች። ማነው የዶሮን ቋንቋ የሰማው? አዎ። አህያ ደግሞ ምን አለች ይላሉ? እኔ ከሞት ምን አለች? ሰርዶ አይብቀል። አሁን አህያ ይህን ተናግራለች። እቺ ምስኪን የአህያ ጭንቅላት የያዘውን ሰውን ነው፣ የማያስበውን ሰው ነው። ለነገው ትውልድ የማያስበውን ሰው ነው። እኔ እስካለው ድረስ ብቻ የሚለውን ሰውን ነው። ሰው ነው እንስሳ የሆነው ተመልሶ። በመሰረቱ ሰው በተፈጥሮ እኮ እንስሳ ነው። እግዚአብሔር ስላከበረውና የሕይወት እስትንፋስን እፍ ስላለበት እንጂ ምድቡ ከእንስሳ ነው። ነገር ግን የተሰጠውን ጸጋ ትቶ እርስ በርሱ አንዱ በሌላው ላይ የሚያደርሰው መከራ፣ የሚደረገው ነገር ሁሉ ምንድን ነው ምስጢሩ? ያለ እንደው ይህ የአውሬው ዘመን ኢትዮጵያ ለእግዚአብሔር የተለየች የምስጢር ሀገር መሆኗን ከኛ ይልቅ እሱ ያ አውሬው ሰይጣን ዲያብሎስ ከኛ የተሻለ እውቀት አለው ስለ ኢትዮጵያ፣ ከኛ የተሻለ ግንዛቤ አለው። ስለዚህ እኛን በስስ ብልታችን በኩል ገብቶ እኛን መጉዳት ይፈልጋል። እግዚአብሔር ምን ያህል ኢትዮጵያውያንን ከዓለም ሕዝብ ለይቶ ያከበረን የወደደን ሕዝቦች መሆናችንን ምን ያህል እንረዳለን? እግዚአብሔር ስለ ኢትዮጵያውያን ያለው ግንዛቤ አመለካከት ምንድን ነው? በትንቢተ አሞጽ በ9ኛው ምዕራፍ ከቁጥር 7 ላይ የእስራኤል ልጆች ሆይ፣ የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያ ልጆች አይደላችሁምን? ምን ማለት ነው ይሄ? ማን ነው እዚህ ላይ የበላይ ሆኖ የምንመለከተው? እስራኤል ነው ኢትዮጵያ ነው? ኢትዮጵያ ነው። እናንተ የእስራኤል ልጆች ሆይ፣ ጥያቄ የሚቀርበው ለእስራኤላውያን ነው። የእስራኤል ልጆች ሆይ እናንተ ለእኔ እንደ ኢትዮጵያውያን ልጆች አይደላችሁምን? አንዳንድ ጊዜ ወላጅ በቤቱ የሚያሳድገው የዘመድ ልጅ ወገን ልጅ ካለ ምን ይለዋል? ለዚያ አንተንስ እንደ ልጅ አይደለም የማይህ ይለዋል። ልጁ የበላይነት አለው። እስራኤል አይደል እንደዛ ያስቀመጣቸው። እናንተንም እንደ ኢትዮጵያውያን ነው ማለት ቅድሚያ እኛን ነው የሰጠን። ዝም ብሎ የተገኘ ሳይሆን ሀገረ እግዚአብሔር ስለሆነች ልበ አምላክ ዳዊት ኢትዮጵያ እጇን ትዘረጋለች ብሎ ያለው ዝም ብሎ አይደለም። ማናት በመጽሐፍ ቅዱስ ላይ እጇን ትዘረጋለች ወደ እግዚአብሔር ተብሎ የተነገረላት ሀገር ትጠቅሳላችሁ? የታሪክ ጠላቶች ይሄንን ስም ለማጥፋት የዛሬ 30 ዓመት ገደማ ሱዳን እጇን ወደ እግዚአብሔር ትዘረጋለች ብለው ጽፈውት ነበር ፈረንጆቹ። የኢትዮጵያ ቤተ ክርስቲያን ናት ተሟግታ ተከራክራ ያ መጽሐፍ እንዳይሰራጭ ያደረገችው። ጠላቶች ያሉባት ሀገርና ቤተ ክርስቲያን ናት። እግዚአብሔር ይሄን ያህል እንደሚወደን ስለሚያውቅ ኢትዮጵያ በገነት ምንጭ ፈሳሾች የተከበበች አገር፣ የብዙ የከበሩ ማዕድናት ሀገር፣ ከምንም በላይ ደግሞ የሃይማኖት ሀገር መሆኗን ስለሚያውቅ ጠላቷ ዲያብሎስ ተኝቶላት አያውቅም። እሷን ማፍረስ ይፈልጋል። እሷን ለማፍረስ ደግሞ በሰዎች ጭንቅላት መጠቀም ግድ ይለዋል ሰይጣን። ስለዚህ ስለ ኢትዮጵያ አስቀድሞ ከ100 ዓመት በፊት ነጮቹ የሰሩት የነደፉት ንድፍ ያንቺ ሀገር እንዴት ትፈርሳለች? አንድነቷ እንዴት ይበተናል? በምን መንገድ ብንሄድ ያችን ሀገር ማጥፋት እንፈልጋለን ብለው እንቅልፍ እንደሌላቸው የታወቀ ነው። ነገር ግን የእግዚአብሔር ሀገር ስለነበረች ጣሊያን ለወረራ ቢመጣ ምንም አይነት መሳሪያ የሌላት ሀገር፣ እስከ አፍንጫው የታጠቀ ወታደር፣ በምድርም በሰማይም ኃይል ያለውን ወታደር ኢትዮጵያ በየትኛው አቅሟ ነው ያንበረከከችው? በየትኛው ችሎታዋ ነው? በሃይማኖቷ ነው። በሃይማኖቷ ነው። በየጊዜው የሚነሱትን የውስጥም የውጭም ጠላቶች ሀገሪቱ ስትቋቋም የኖረችው ድል ስታደርግ የነበረችው በሃይማኖቷ ነው፣ በእምነቷ ምክንያት ነው። ስለዚህ ይህችን ሀገር ሁሉም ዓይኑን የጣለባት ሀገር ናት። ምን እንድትሆን? እንድታድግ፣ እንድትበለጽግ አይደለም፣ እንድትጠፋ፣ እንድትፈርስ ብቻ ነው። ሌላ ታሪክ የለውም። ስለዚህ ይህች ሀገር ጠላቶቿ ከፀጉር የበዙ ጠላቶች ያሏት ሀገር ናት። ስለዚህ ይህችን ሀገር ለማፈራረስ ብዙ ዘመን ስራ ተሰርቷል በሰዎች ዘንድ። ይልቁንም ምሁራን ተብለው አንቱ ተብለው በሚከበሩ ሰዎች ዘንድ ደስ የሚለን ነገር የማይሆኑ ምሁራን ስናይ በእጥፉ ደግሞ ለሀገር ለወገን የሚቆረቆሩ ለአንድነት የሚቆረቆሩ ስናይ በእነሱ ደግሞ እንጽናናለን። ሀገር ለማፍረስ የተነሱ አክቲቪስቶችን ስንመለከት፣ በአንጻሩ ደግሞ ለሀገር የሚቆረቆሩትን ስንመለከት በእነሱ እንጽናናለን። ዛሬ በየትኛውም የህብረተሰብ ክፍል ሀገር ለማፍረስ የተነሱ አሉ። ግን ኢትዮጵያ ወላዲ አእላፍ ናት። ብዙ ደግሞ አገር ወዳድ ልጆች አሏት። ከምንም በላይ ፈጣሪዋ እግዚአብሔር የማይተዋት አገር መሆኑን እናምናለን። እንዳልኳችሁ ያን ሁሉ ጠላት ያለ መሳሪያ የተዋጋላት እግዚአብሔር ነው። የተዋጉላት ቅዱሳኑ ናቸው እኮ፣ እነ ቅዱስ ጊዮርጊስ ናቸው እኮ። ነጮቹ እኮ ጽፈውታል። በፈረስ ላይ የተቀመጠው፣ በነጭ ፈረስ ላይ የተቀመጠውን ወታደር ነው ያልቻልነው፣ መሀላችን እየገባ ይፈጀናል አሉ። ጻፉ፣ እነሱ መሰከሩ። ጦር አዝማች የነበረው የጣሊያን ጀነራሉ ጽፎታል። ያቺ ሀገር የእነዚህ የቅዱሳን ሀገር ናት። ሰዎች ቅዠትም ይሁን ህልም ቢኖራቸው አይፈጸምም። ተስፋ የምንቆርጥበት አንዳች ነገር የለም። ስለዚህ ዛሬ አገር ለማፍረስ ሰውን ለማነሳሳት ቤተ ክርስቲያን እየተቃጠለ ነው። በየጊዜው እንጮኻለን። ቤተ ክርስቲያን ትጮኻለች፣ ህዝቡ ይጮኻል። ሌሎችም ቤተ እምነቶች ይቃጠላሉ። በጎሳ ጦርነት እየተመለከታችሁ ነው። ሰው ከመኖርበት ቀዬ እየተሰደደ ነው። ሰው እንደ ቅጠል እየረገፈ ነው። መከራ የበዛ አገር እየሆነች ነው። ይህ ሁሉ ምን ለማድረግ ነው? ሀገሪቱን ለማፍረስ ነው። ምክንያቱም አንደበት እሳት ነው ይላል ሐዋርያው ቅዱስ ያዕቆብ በምዕራፍ 3 ላይ፣ አንደበት እሳት ነው ይላል። ከአፍ የሚወጣ ክፉ ቃል፣ መርዝ ቃል እሳት ነው። አንዲት ክብሪት ብዙውን ጫካ እንደምታቃጥል አንደበትም ብዙውን ነገር ያጠፋል፣ ያበላሻል። ስለዚህ የአውሬው ዘመን መሆኑን እንድንረዳ ያስፈልጋል። ሁሉንም ሞክሯል ሰይጣን ዲያብሎስ ኢትዮጵያን ለማፍረስ ለረጅም ዓመታት በብዙ መንገድ ተሞከረ። ቤተ ክርስቲያን ቀብታ ያነገሰቻቸውን ንጉሥ በትራስ ታፍነው እንዲገደሉ አደረገ። ቤተ ክርስቲያኒቱን እንድትዋረድ አደረገ። ርስት ጉልቷ እንዲነጠቅ አደረገ። ኢትዮጵያ ሀገር እግዚአብሔር ተብላ እንዳትጠራ የኮሚኒስት ሀገር አደረገ። መስቀሏን አውርዶ ማጭድና መዶሻ አደረገ። እሱ ግን ዛሬ የለም። ኢትዮጵያ ግን አለች። ከዚያም በኋላ ደግሞ በበረሃ ላይ ደግሞ የመጡ ሌላ ታሪክ፣ አንዱን ጎሳ ከሌላ ጎሳ ጋር ለማጣላት ይሄንኑ ስንት ዘመን ሁሉ ሲጽፉ ኖሩ። ማጋጨት፣ አንዱን ከአንዱ ካላጋጨን መኖር አንችልም በሚል እሳቤ፣ መግዛት አንችልም በሚል እሳቤ አገሪቱን ለማፈራረስ በሰዎች ደካማ ጎን ገብተው ብዙ ስራ ተሰራ በኢትዮጵያ ላይ። አሁንም የኢትዮጵያ ሕዝብ አለቀሰ፣ ብዙ ዘመን አለቀሰ፣ ሱባኤ ያዘ፣ ጾም ያዘ። የተሻለ ነገር መጣ፣ እፎይታ መጣ ብለን ስንል ሰይጣን በዚህ ሁሉ እየተረታ ነው የመጣው። ልክ መድኃኒታችን ኢየሱስ ክርስቶስ መጀመሪያ እሱ ተተወለደ እሱ ድል እንደሚመታ ስለሚያውቀው ኢየሱስ እንዳይወለድ ከተወለደም በኋላ ለማጥፋት ሰይጣን አንድ ለደቂቃ እንቅልፍ አልነበረውም። እመቤታችን በጸነሰች ጊዜ ጽንሱ እንዲወርድ በአይሁዶች ልብ ገብቶ ብዙ ተንኮል ሰራ። ማየ ዘለፋ እንድትጠጣ አደረገ፣ አልወረደም። በተወለደበት ጊዜ በሄሮድስ ልብ ገብቶ አሳደደ፣ አልተሳካም። ብዙ ብዙ መከራዎች ተፈጸሙ። በመስቀል ላይ ሲሰቀል ሞቶ ይቀርልኛል ብሎ ነበረ፣ አልተሳካም። መንገዶቹ ሁሉ አልተሳኩም። ዛሬም ደግሞ ይህችን ሀገር እግዚአብሔር የመስቀል አገር የታቦተ ጽዮን አገር ለማፈራረስ ሰይጣን እንቅልፍ አልተኛም። አሁን ግን በዚህኛው ከተረታን፣ በመጨረሻው የሰይጣን ሙከራ ከተረታን ግን ሰይጣን ይቀናዋል። ነገር ግን እግዚአብሔር አሳልፎ አይሰጠንም። እግዚአብሔርን እሺ በሉት፣ ሰይጣንን ግን ተቃወሙ ነው የሚለው መጽሐፍ። ተቃወሙ፣ የሰይጣንን ሐሳብ ተቃወሙ። ስለ ዘረኝነት ሰዎች ሲያወሯችሁ ተቃወሙ፣ ተጸየፉ፣ አትስሙ። ምክንያቱም ሰይጣን አሁን የመጨረሻው መቼም ጦር ሜዳ የገጠሙ ሁለት ባላጋራዎች መጀመሪያ በእግረኛ ጦር በትንንሽ መሳሪያ እያሉ የጨመሩ ሚሳኤል እያሉ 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 መጨረሻ ላይ የሚተኩሱት አለ የተባለውን የመጨረሻውን መሳሪያቸውን ያደርጋሉ። ሰይጣንም በየጊዜው ኢትዮጵያውያንን ለመበታተን ለመለያየት መሳሪያውን ሲወረውር ከርሞ፣ ጦሩን ሲወረውር ከርሞ ኢትዮጵያ የምትፈርስበትን ውሉን እምብርቱን ስለሚያውቀው አሁን እዚያ ላይ መጥቶ በኦርቶዶክስ ሃይማኖት ላይ መጣ። ምክንያቱም የኢትዮጵያ ኦርቶዶክስ እምነትና ኢትዮጵያ የአንድ ሳንቲም ገጽታ ናቸው። ምናልባት ይሄ እንደ ኮሶ የሚመራቸው ሰዎች ሊኖሩ ይችላሉ፣ ግን ምንም ማድረግ አይችልም። ዞር ብሎ ያስመልሱት። ኢትዮጵያና ኦርቶዶክስ የአንድ ሳንቲም ገጽታ ናቸው። ኦርቶዶክስ ቤተክርስቲያን ከሌለች ኢትዮጵያ የለችም። የዚህች ሀገር ቁልፉ አንድነቱ መሰረቱ ይህች ቤተክርስቲያን ናት። የኢትዮጵያ አንድነት ተጠብቆ የኖረው በዚህች ቤተክርስቲያን ነው። ይህቺ ቤተክርስቲያን አሁን ሰይጣን በመዘዘው መሳሪያ ከተማረከች ግን የኢትዮጵያ ጉዳይ ያበቃል። እንደ ሶምሶን ታሪክ ማለት ነው። ሶምሶን ሰፊ ታሪክ አለው። በመጽሐፈ መሳፍንት 16ኛው ምዕራፍ ላይ ስታዩት በምን እንደተረታ እግዚአብሔር ለሶምሶን ኃይሉን የሰጠው በፀጉሩ ላይ ነበረ ይላል። አንዲት ሴተኛ አዳሪ ቤት ጠግቶ ደሊላ የምትባል ከእሷ ቤት ተቀምጦ እያለ ፍልስጤማውያን በገንዘብ ገዟት። በገንዘብ ገዝተዋት፣ እባክሽን ጠይቂው ኃይሉ ይህን ያህል ጉልበት የሚገርማቸው በአንድ የአህያ መንጋጋ 1000 ሰው የገደለው ይህን ያህል ኃይል ከየት አመጣህ ብለሽ መርምሪልን አሏት። ሶምሶን ግን አሾፈባት። ኃይሌ የሚደክመው እንዲህ ብታደርጊኝ፣ በእንዲህ ያለ በልጥ ብታስሪኝ፣ በሰባት ጉንጉኖችን በገመድ እንዲህ ብታስሪኝ እያለ 3 ጊዜ ያህል ቀለለባት። ባሰረችው ቁጥር ፍልስጤማውያን መጡብህ ትለዋለች። እሱ ያ የታሰረበት ወዲያው እንደ ሰም ይቀልጣል፣ ኃይል አለው፣ ብድግ ብሎ ያጠፋቸዋል። በአራተኛው ግን ነዘነዘችው ይላል፣ ጨቀጨቀችው። እባክህን እንዴት ታሳፍረኛለህ? ወዳጄ ነህ፣ ለምንድን ታሳፍረኝ? ለምን አትነግረኝም እውነቱን አለችው። ንዝንዝ በዛባት፣ ጭቅጭቁ ሲበዛበት፣ ውትወታው ሲበዛበት ይወዳት ነበረና የልቡን ነገራት። አየሽ የኔ ኃይል ያለ ፀጉሬ ላይ ነው አላት። አሁን ፀጉሬን ብትላጭኝ እንደ ተርታ ሰው ሆናለሁ አላት። ያን ጊዜ ምን አለቻቸው ፍልስጤማውያን? ዛሬ የልቡን ነው የነገረኝ። ምክንያቱም እነሱ አይ አስፈጀሽን፣ በጠራሽን ቁጥር እያስፈጀሽን ብሎ እምቢ ብሏት ነበር። ግድ የላችሁም ዛሬ ተስፋ አትቁረጡ፣ የልቡን ነግሮኛል አለች። ከዚያስ እነሱ በጓዳ ደበቀች፣ ወንድ ጠርታ ፀጉሩ እንዲላጭ አደረገች። በጭኗ ቁጭ አድርጋ አቅፋ ይዛው እያባበለች ፀጉሩን ላጨችው። ከዚህ በኋላ ላጭታው ስትጨርስ ሶምሶን ፍልስጤማውያን መጡብህ አለችው። እንደ ድሮ ጉልበቱ ያለ መስሎት ተነስቼ እገላቸዋለሁ ብሎ ለመነሳት ሲሞክር አቃተው። ያ ጸጋ የለም። በዚህ ምክንያት በጠላቶቹ ፊት ተዋረደ። ዓይኑን አወጡት፣ በጣዖት ቤታቸው አስቀመጡት። እህል ፈጪ ወፍጮ ፈጪ ያደረጉት ያንን ጀግና ያንን ጎበዝ። ዛሬ ሰይጣን ኢትዮጵያን በገዛ ልጆቿ ሃይማኖቷን ላጭቶ ባሪያ ሊያደርጋት ሊያፈራርሳት በቋንቋ መጣ። በእውነቱ በጣም የሚያሳፍር ጊዜ ነው የደረሰው። ሁላችሁም በዚሁ ሰሞን በተለያዩ ማህበረ ድረ ገጾች ተመልክታችሁ ይሆናል። የሚያሳፍር ጊዜ አሁን በዚህ ሰዓት ቤተ ክርስቲያንን ለማፍረስ አገር ለማፍረስ ይሄ የሌለ የሌለ ድርሰት ምን አስፈለገ? የኢትዮጵያ ቤተ ክርስቲያን ብሔር ብሔረሰብን የምታከብር በየቦታው በኦሮሚያ ክልል፣ በትግራይ ክልል፣ በሲዳማ ቋንቋ ተናጋሪዎች እየመደበች በኦሮሞ ከተማ በኦሮምኛ ነው የሚቀደሰው የሚሰበከው። ለረጅም ዓመት ሆኖታል። መጀመሪያ መጽሐፍ ቅዱስ ነፍሳቸውን ይማር አፄ ኃይለ ሥላሴ በኦሮምኛ እንዲተረጎም አድርገውታል። በትግርኛ ተተርጉሟል፣ በሌሎች ቋንቋዎች ተተርጉሟል። ቅዳሴውን ደግሞ ከ15 ዓመት በፊት ቤተ ክርስቲያን በኦሮምኛ ቋንቋ እንዲተረጎምና በዚያ በገጠር ያሉት አማርኛውን ግዕዙን ለማይሰሙ በዚያ እንዲገለገሉ አድርጋ ከሰጠች ውሎ አድሯል። በሰሜኑም ብትሄዱ የሚሰበከው በትግረኛ ነው። ቤተ ክርስቲያን እኮ ቋንቋን ታከብራለች። ቋንቋ መግባቢያ ነው፣ ሌላ ታሪክ የለውም። በመሰረቱ ሰዎች የሚግባቡበት ነው እንጂ ሌላ ነገር አይደለም። ነገር ግን ቤተ ክርስቲያኒቱን ለማፍረስ የጊዜውን ቁስል ቅድም እንዳልኳችሁ በዚያ በወንበዴዎች እጅ በወደቀው ሰው ላይ ቁስሉን ዘይት ከማፍሰስ ፈንታ ጨው እያፈሰስን አሁን ያለውን የብሔር ብሔረሰቦች ግጭት የበለጠ ለማስፋት ወደ ሃይማኖት መልኩ እንዲቀይር ተደረገ። የቤተ ክርስቲያኒቱን ልብሰ ተክህኖ የለበሱ በክህነት ያገለገሉ የነበሩ ካህናት ከዚያም ከዚህም ተሰባስበው ቋንቋችን ተጨቁኗል፣ በኦሮምኛ ለምን ማንቀድሰው? በኦሮምኛ ለምን ማንሰብከው? የኦሮሞ ቤተ ክህነት ለምን አይቋቋምልንም? ነገ ደግሞ ሌላው ይቀጥላል። ይሄ ምን ማለት ነው? አንድምታው ምንድን ነው? ቤተ ክርስቲያኗን እናፍርስ ነው። ማዕከሉን እናፍርስ ነው። የኢትዮጵያ ቤተ ክርስቲያን በቋንቋ ከተከፋፈለች ምንድን ነው የሚጠብቃት? መፍረስ ማለት ነው። ጠቅላይ ሚኒስትር አብይ አህመድ እንደተሾሙ እዚህ አሜሪካ መጥተው የነበረው ጊዜ ምንድን ነው ያሉት? የኢትዮጵያ ቤተ ክርስቲያን ምንድን ናት አሉ? አገር ናት አሉ። አገር የሆነች ቤተ ክርስቲያን አሁን እኛ ምን እናደርጋት ነው? መንደር። ከአገርነት ወደ መንደርነት በጎጥ ከወረደች ይሄ ነው የሚጠብቃት። በቋንቋ እየተሰበከ እንደማይሰበክ አድርገው የሕዝብን አእምሮ ለመበከል፣ በኦሮምኛ እየተቀደሰ እንደማይቀደስ አድርገው፣ የሚያሳዝን ነው። ለኦሮሞ እንዴት አማራው እንዴት ንስሐ አባት ይሆናል ብሎ ሲናገሩ ሰማኋቸው። ምንድነው ችግራችን? እኛ ሃይማኖት እኮ ዘር የለውም። ሃይማኖት ዘር የለውም። ሃይማኖት border የለውም። እንዴ ኢትዮጵያ ውስጥ ነገ ምን ሊመጣ ነው? እኔ እፈራለሁ። ነገሩ ተሞክሯል። እዚህ አዲስ አበባ ለገጣፎ የሚባል ቦታ አለ። በኦሮሚያ ክልል ነው። ለገጣፎ ላይ ብዙዎች ሄዳችኋል። በተለይ መሃኖች አቡነ ኪሮስ ቤተክርስቲያን እንደው ልጅ ይሰጣሉ፣ ስለት ይሰማሉ ተብሎ ብዙ ሰዎች እየሄዱ ይሳላሉ። በዚያ አካባቢ ያሉ ኦሮሞን አይወክሉ። ነገር ግን ነገር የሚፈልጉ ብሔራቸው ኦሮሞ ሆኖ ግን የሀገር አንድነት የማይፈልጉ ጥቂት ሰዎች የሀገረ ስብከቱ ሊቀ ጳጳስ ሄደው አቡነ ኪሮስ ሮማዊ ናቸው፣ ኢትዮጵያዊም አይደሉም። ግን በተለምዶ ኪሮስ የሚለው ስም የሰሜን ሰዎች የትግራይ ይጠሩበታል። ተሰብስበው ሄደው እኚህ ሰውዬ ከክልላችን ይውጡልናል፣ የጻድቁ ቤተክርስቲያን ከክልላችን ይነሳ። ሊቀ ጳጳሱ ሲኖዶስ ላይ አቅርበውታል ይህን ጥያቄ። ወዴት እየተሄደ ነው? ነገ እንግዲህ እነ ጊዮርጊስ ሊሄዱ ነው። አሁን ወደ ግሪክ ወደ ፍልስጤም ሊሰደዱ ነው። እነ ገብረ መንፈስ ቅዱስ ወደ ግብፅ ልንሰዳቸው ነው። ወዴት እየሄድን ያለ ነው? ለኦሮሞ አማራው፣ ለአማራው ኦሮሞ ንስሐ አባት የማይሆነው ከሆነ ነገ ጠዋት እንግዲህ ሲያማችሁም ሐኪም ቤት ማን ነው ሐኪሙ? የኔ አገሬ ልጅ ነው ልትሉ ነው። አንዱን ሌላው ላያምነው ነው ማለት ነው። ምን አይነት ክፉ መንፈስ በሕዝባችን ውስጥ ተሰዶ ነው ያለው? የኢትዮጵያ ቤተ ክርስቲያን በእውነቱ እንድትረዱ ትፈልጋለሁ። ለእያንዳንዱ ቋንቋ ክብር ሰጥታ አሁን እንኳን በዚህ በ3 በ4 ዓመት ውስጥ በተቋቋመው የቴሌቪዥኗ በዋናነት በሶስት ቋንቋ በአማርኛ፣ በኦሮምኛ፣ በትግርኛ ሙሉ ቀን ፕሮግራም አላት። ይሰበካል። ብዙ የሚያስፈልገው ነገር ሁሉ ይከናወንበታል። በሌሎቹም ቋንቋዎች እንደዚሁ ይሸፈናል ጥቂት ጥቂት ሰዓት። እኔ በእውነቱ ኦሮሞ ተበድሏል፣ በቋንቋ አይጸልይም አይቀድስም ብሎ ከመዋሸት በእውነትም አፋር ቢጠይቅ ልክ ነው። ቤንሻንጉል ቢጠይቅ ልክ ነው። በቋንቋው መጽሐፍት አልተዘጋጁለትም። ነገር ግን እንደ ኦሮሞ በሰሜን እንዳሉት እንደ ትግራይ ቤተ ክርስቲያኒቱ ትግራይማ ቋንቋዋ ነው፣ ግዕዙ ነው፣ ቋንቋ ነው። ነገር ግን ይሄ ሁሉ አሁን ተነስቶ የክልል ቤተ ክህነት ማቋቋም ማለት ቤተ ክርስቲያኒቱ ማፍረስ ነው። ቤተ ክርስቲያኒቱ ከፈረሰች ሀገር ፈረሰች ማለት ነው። የመጨረሻው የሰይጣን የመጨረሻው መሳሪያው አሁን ተተኩሷል። ይሄንን መቋቋም የሁላችንም ድርሻ ነው። የሁላችንም። ቅዱስ ሲኖዶስ ባለፈው ሳምንት ይሄንን ጉዳይ በመቃወም ድርጊቱን በማውገዝ መላ ኢትዮጵያውያን ኦርቶዶክሳውያን በጽናት በህብረታቸው እንዲቀጥሉ፣ ይሄ ድርጊት ግን የሚወገዝ መሆኑን ሲኖዶስ በሰፊው መግለጫ ተሰጥቶበታል። ስለዚህ እኛም ይሄንን አውቀን በዘር አንለያይ ወገኖች፣ ኢትዮጵያውያንን። እኔ ይገርመኛል፣ የሌለም ያለንም የትናንት የዛሬ 100 ዓመት ቢፈጸምም ባይፈጸምም ታሪክ ይዞ ዛሬ እንደ ትኩስ ነገር አንስቶ መጨቃጨቅ ምን አመጣው? የዲያብሎስ ስራ ካልሆነ በስተቀር፣ ይሄ የሰይጣን ስራ ካልሆነ በስተቀር ምን አመጣው? ይሄ ዛሬ የሚነሳ ነው። ይሄ ጥያቄው ነው። ይሄ የምን ውጤት ነው? እያንዳንዱ እኮ ክርስትናው ለራሱ ማሰብ አይደለም እኮ፣ ለወገኑ ለወንድሙ ማሰብ ነው። በፊልጵስዩስ ምዕራፍ 2 ቁጥር 4 ላይ እያንዳንዱ ለራሱ የሚጠቅመውን አይመልከት ለባልንጀራው ደግሞ እንጂ ይላል። ለራሱ ሳይሆን ስለ ባልንጀራው እንድንጨነቅ ነው። ስለወደቀው፣ በወንበዴዎች እጅ ስለወደቀው፣ ስለ ሀገራችን ልንጨነቅ ነው የሚገባል። በሌለ ታሪክ ላይ በእውነቱ ያሳዝናል። ብዙዎቹ አሁን እየወጡ ምሁራን ነን የሚሉ አገር ሲያፈርሱ ስናይ የሚያሳዝን ነው በእውነቱ። እግዚአብሔር ይገስጻቸው። ሌላ ምን፣ እግዚአብሔር ይገስጻቸው። የሌለ ታሪክ ጽፎ ሕዝብ እርስ በርሱ እንዲተላለቅ ማድረግ፣ አክቲቪስቶች ነን የሚሉ ቁም ነገር የሚሰሩ አሉ። በእውነቱ ኢትዮጵያ የምታከብራቸው ብዙዎች አሉ። አጥፊዎች አሉ እኮ፣ በአደባባይ ክርስትናውን በሜንጫ ነው ብለው ያወጁ አሉ። ዝም ማለት እኮ በእውነቱ እግዚአብሔር ይፈርዳል ወደ እግዚአብሔር በመስጠት ነው። እነሱ እንደሚጮሁት ኢንተርኔቱን ማንጫጫት ማንኳኳት ከባድ ስራ ሆኖ አይደለም። እሱ አይደለም ቁም ነገሩ። ሁሉንም የሚመለከት እግዚአብሔር አለ። ይህች ቤተ ክርስቲያን ለዚህች ሀገር ለዚያ ሕዝብ ባለውለታ ከመሆን ያንን ሕዝብ ሀ ሁ ብላ ከመሃይምነት ያወጣች ቤተ ክርስቲያን ናት እኮ። የመጀመሪያዋ የኢትዮጵያ የትምህርት ሚኒስትር እኮ ቤተ ክርስቲያን ናት። ነገር ግን ወጣ ይሉና ጊዜ ሰጣቸው የፈረንጆቹን መርፌ ተወግተው ይገቡና ሌላ ታሪክ ጽፈው የሌለ ነገር ያወራሉ። እኔ የሚገርመኝ እኛ የዛሬ 100 ዓመት እናድርገው አያቶቻችን ያድርጉት እንበል፣ ያለፈውን ታሪክ መተው ሲገባን ከጣሊያን በላይ እኛን የበደለን ነበር። ትተን እኛ እና ጣሊያን ወንድማማች ሆነን እየኖርን አይደለም ወይ? በአይሮፕላን በመርዝ ደበደበኝ አንተ ጣሊያን እንላለን እንዴ? ዛሬ አንልም እኮ። ለምንድን ነው አማራው ኦሮሞ፣ ኦሮሞ አማራው፣ ትግሬው ወላይታው፣ ሌላ አንዱ አንዱ ለምንድን ነው የሚገፋው? ለምንድን ነው የሚጣላው? ምንድን ያደረገው? የተሰራ በደል እንኳ ቢኖር በመሰረቱ የኢትዮጵያ ታሪክ ሁላችሁም እንደምታውቁት አብዛኛው የኢትዮጵያ ታሪክ የጦርነት ታሪክ ነው። ከውጭ ወራሪ ጦርነት ነበራት። በሀገር ውስጥም በጣም በርካታ ጦርነቶች ተካሂደዋል። በዘመነ መሳፍንቱ በስንቱ ያልተካሄደ ጦርነት የለም። ግን ዛሬ ትላንትና የተደረገው ነገር ዛሬ ማጣቀሻ ሆኖ ይሄ ትውልድ ሂሳብ ከፋይ ያደረገው ማን ነው? እዚህ ትውልድ ላይ ስልጣኑ ከእጃቸው እንደ ሳሙና አሟልጮ ሲወጣ እኛ ካልገዛን ለዕድሜ ልክ እኛ ካልገዛን ትፈርሳለህ ብሎ መፎከር ምን ያመጣዋል? ስልጣን የእግዚአብሔር ነው። ስለዚህ ዛሬም የቤተ ክርስቲያን ትዕግስት ሰዎች ወደ ልቦናቸው እንዲመለሱ ጊዜ ከመስጠት ነው። ልክ መጽሐፍ ቅዱስ እግዚአብሔር ስለ ቃሉ አይዘገይም ይመጣል፣ ነገር ግን ሁሉ ወደ ንስሐ ይመጡ ዘንድ ወዶ ይታገሳል ነው ያለው። ወዳ ነው ቤተ ክርስቲያን የታገሰችው እንጂ ሌሎች እንደሚያዘምቱት ተነሳ ማለት ከባድ ነገር አይደለም። ግን በማ ላይ? በወንድምህ ላይ፣ በወገንህ ላይ፣ በስጋህ ላይ። ስለዚህ ለትውልዱ ማሰብ ያስፈልጋል። እንዲሁ ዝም ብሎ አንድ ጥግ መሸሸጊያ ይዞ ዝም ብሎ ጦርን በረጅሙ መወርወር በሌላው ላይ በእውነቱ እግዚአብሔር የማይወደው ስራ ነው። ይህች አገር ለሁላችንም ለሁሉም ብሔር ብሔረሰብ በቂ አገር ነው ያለን። ምን ያፋጀናል?
የሚያጣሉን እኮ ጥቅመኞች ናቸው። አሁን እንዳልኳቸው እንደዚህ ቅድም በመግቢያችን ላይ እንዳየነው ሰው ራሳቸውን ምሁራን ነን ብለው በሌላው አእምሮ የሚጫወቱ፣ በወጣቱ ላይ የሚቀልዱ፣ አንዳንዶቹ ደግሞ ምን ይባላል ሰው ሲሸመግል እኔ እኮ ይላል መቃብሬ የተማሰ ልጤ የተራሰ ነኝ ይላል። ልጣቸው የተራሰ መቃብራቸው የተቆፈረ የፖለቲካ መሪዎች ዝም ብሎ የንስሐ ዕድሜ ስጠን ብለው እንደመቀመጥ በወጣቱ ሕይወት ይነግዳሉ፣ በእሳት ይጫወታል። ስለዚህ ወገኖቼ እናስተውል። የቀረችን እኛ ይህቺ ቤተ ክርስቲያን ናት። ይህቺ ቤተ ክርስቲያን የሁሉም ኢትዮጵያዊ ናት። የሁሉም ሀብት ናት። የሁሉም ገንዘብ ናት። ይህቺ ቤተ ክርስቲያን እንደ ሌሎቹ ተከፋፍላ ማየት አንፈልግም። እኛ እኮ እንዴ በመሰረቱ እንዴ ቤተ ክርስቲያን እኮ የምትገለገልበት ቋንቋ የመንፈስ ቅዱስ ቋንቋ የመላእክት ቋንቋ እኮ ነው። ሰዎች አልገባ ብሏቸው እንጂ ግዕዝ እኮ የመላእክት ቋንቋ ነው። ግዕዝ እኮ የመላእክት ቋንቋ ነው። ቅዱስ ያሬድ ያዜመበት አዕዋፉ አብ ወልድ መንፈስ ቅዱስ ምሳሌ ሆነው መጥተው እነኛ ያዜሙለት አዕዋፍ፣ ይሄ ዜማ እኮ የመላእክት ዜማ እኮ ነው። እግዚአብሔር ጠዋትና ማታ የሚመሰገንበት ዜማ ነው። ከዚህ ዜማዋ ወጥታ፣ ከዚህ ፊደሏ ወጥታ የት ነው የምትሄደው ይህች ቤተክርስቲያን፣ ይህች ሀገር? በመሰረቱ የእያንዳንዱ የጥንታውያን አብያተ ክርስቲያናት ታሪክ ብታጠኑ የጥንት የራሳቸው ቋንቋ አላቸው፣ ዛሬ ድረስ የሚገለገሉበት። ሮማውያን ብትመለከቱ ቅዳሴያቸው በጥንቱ ላቲን ነው የሚቀድሱት። ሕዝቡ በሚነጋገርበት በጣሊያንኛ ቋንቋ አይደለም ጸሎቱ፣ ስርዓቱ የሚደርሰው። ግሪኮችን ስትመለከቱ የራሳቸው የጥንት ቋንቋ አላቸው፣ ሕዝቡ የማይነጋገርበት የቤተ ክርስቲያኒቱ ብቻ ሀብት የሆነ። ወደ ግብፅ ብትመጡ ኮፕቲክ የራሷ ቤተ ክርስቲያኒቱ የራሷ ጥንታዊ ቋንቋ አላት። አረብኛ ለሕዝቡ ትሰብክበታለች፣ ንባባት ታነብበታለች እንጂ ቅዳሴዋን የምትቀድሰው በኮፕት ነው። የኢትዮጵያ ቤተክርስቲያን ነው። ተሻገርን ሙስሊሙን ስንመለከት በእስልምናው በየትኛውም ዓለም ያለች የእስልምና እምነት በመስጊዳቸው ቁርአን የሚቀሩት በአረብኛ ነው። በሌላ በየቋንቋቸው ሊማሩ ሊያነቡ ይችላሉ፣ ግን ቁርአኑ ያለ አረብኛ አይቀራም። ታዲያ ይሄ ሁሉ እኛ ላይ ትኩረት የተደረገው እኛ ወደ ክልል ከወረድን፣ ከሀገር ወደ ክልል ከወረድን ይሄንን ሀብታችን እናጣለን፣ ይሄን ቋንቋችን እናጣለን። እንዴት አድርጎ ይሆን በኦሮምኛ እንዴት አድርጎ ይሆን የሚዜመው? ሊነበብ ይችላል። ዜማው እኮ ምልክት ያለው ነው። እንዴት አድርገን ነው በአፋርኛ፣ እንዴት አድርገን ነው በሲዳምኛ የምናነበው ምናዜመው? እዚህ ትሪኒዳድ ቶቤጎና ትሪኒዳድ ትንሽ ጊዜ ነበርኩ። ቅዳሴያቸው በእንግሊዝኛ ነው፣ ግን የሚዜሙ ነክ ነክ ነገሮች አሐዱ አብን ጨምረው ንስግድን፣ ወንጌልን፣ እግዚኦታ እነዚህን በግዕዝ በዜማ ነው የሚያደርሱት። እና ይሄ በሆነበት ህዝቡን እንደ ዝም ብሎ እንደ ምንም እንደማያውቅ ጭፍን እንደሆነ አድርገው ካህናት ነን ብለው እየወጡ በየእንትኑ ይሄ በየእያንዳንዱ በቋንቋው መማር፣ በቋንቋው መቀደስ፣ በቋንቋው መተዳደር አለበት። እንዴ ቤተ ክርስቲያን በቋንቋ የምታስተዳድር ከሆነ፣ ኢትዮጵያ በቋንቋ የምትተዳደር ከሆነ 80 መንግስት ነው መኖር ያለበት። 80 ቋንቋ ነው ያላት። ስለዚህ 80 መንግስት፣ 80 ሀገር፣ ቤተ ክርስቲያንም 80 ፓትርያርክ ሊኖራት ነው። ወዴት እየወረድን ወዴት እየዘቀጥን ነው የምንሄደው? ይቺ ቤተ ክርስቲያን ይቺ ሀገር ከከፍታዋ እያወረዷት ነው ሰዎች። ሌሎች ተረኞች እየተዘጋጁ ነው። በእውነቱ አንዳንድ ጊዜ መንግስትም ያበዛው ይመስለኛል ዝምታው። በዚች አገርና በዚች ቤተ ክርስቲያን ላይ የሚፈጸመው በደል እየበዛ መሰለኝ። እኛም እንግዲህ ጩኸት እንጮሃለን። ይህ የአፍሪካ መሪ መቼም ጩኸት ነው የሚወደው፣ ምክንያቱም ጆሮ ደንቆሮ አይሰማም። ስለዚህ እንጮሃለን። ምክንያቱም ምን ህልውና አለን እኛ? እቺ ቤተክርስቲያን ከፈረሰች ምን ህልውና ኖሮ ነው? መኖር ምን ያደርግልናል? ምንድን ነው የምንሰራው ኖረን? በታሪክ ተወቃሾች ሆነን ቤተ ክርስቲያኒቱን አገሪቱን ማዳን ካልቻል እንደ ድሃ ቡትቶ ተበጫጭቀን የምናልቅ ከሆነ ምን ያስፈልጋል? ዓለም ዛሬ አንድ ሆኖ ዓለምን አንድ አድርጎት ዛሬ ዓለም ተቀራርቦ ባለበት ዘመን እኛ በብሔር ተከፋፍለን በቋንቋችን እንዳኝ፣ በቋንቋ የራሳችን መሪ፣ የራሳችን ሀገር ምንድን ነው ይሄ ሁሉ? እኛ ላይ ለምን ትኩረት ተደረገ? ለምን የውጭ ኦርቶዶክስ ቤተክርስቲያን ላይ? ምክንያቱም እንግዲህ በኢትዮጵያ ውስጥ የካቶሊክ ቤተክርስቲያን አለች፣ ሙስሊሙ አለ፣ ፕሮቴስታንቱ አለ። ነገር ግን ያነጣጠረው የኢትዮጵያ ኦርቶዶክስ ቤተክርስቲያን በጎጥ ትከፈል ነው፣ በቋንቋ ትከፈል ነው። ምነው ሌሎቹ ላይ ጣት አልተቀሰረም? ቁልፉ እነሱ እጅ አይደለም ያለው። የኢትዮጵያ አንድነት፣ የኢትዮጵያ የሰላም ቁልፍ በቤተ ክርስቲያኗ በኦርቶዶክስ እጅ ነው ያለው። እሷ ከፈረሰች ሌላው ምንም እፍ ማለት ብቻ ነው። ምክንያቱም ሌላ ሁሉ አገር አለ የመጣበት ጨርቁን እያራገፈ ይሄዳል። ስለዚህ ወገኖቼ ዝም ብሎ በሚወራው በምኑ እንዳንፈታ መጠንቀቅ ያስፈልጋል። መተሳሰብ ያስፈልጋል። መረዳዳት ያስፈልጋል። ይሄ ያለንበት ዘመን አስቸጋሪ ነው። በመጽሐፈ ምሳሌ ምዕራፍ 10 ቁጥር 12 ላይ ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ሁሉ ትከድናለች ይላል። ስለዚህ ጥል ክርክር ነው የሚያስነሳው፣ ጥል መለያየትን ነው የሚያስነሳው። ስለዚህ ፍቅር ካለ ግን ኃጢአት ይሸፈናል አለ። በደል እንኳን ቢኖር ይሸፈናል። በምን? በፍቅር ምክንያት። ስለዚህ ፍቅር የሁሉም ገዢ ነው። ስለዚህ ይሄ የተወሰደብንን የተነጠቅነውን ፍቅር እናስመልስ። በብሔር በቋንቋ አንከፋፈል። ሁላችንም ኢትዮጵያውያን ኢትዮጵያዊነታችን እናስቀድም። ትውልዳችን የት ይሄዳል? አገራችን የት ይሄዳል? ማንም ትውልድ አለው። አዎ ብሔር አለው። መቼም የተወለደበት መጣበት ከገሌ ወገን ተወለደ ከገሌ ተፈጠረ፣ ይሄ እንኳን ይሄ ኃጢአት እንኳን አይደለም። ነገር ግን እኛ ጎጥን ከኢትዮጵያዊነት በላይ አናድርገው። ይሄ እኛ የሚፈለገውም ይሄ እኮ ስለሆነ ነው። እኛ ከፈራረስን ተመልሶ ቅኝ ግዢ ለመግባት ባርነት ለመግባት ቀላል ነው የሚሆነው። ስለዚህ ይሄ ጉልበት እንዳይጠፋ ይህችን ቤተክርስቲያን ይህችን እምነት መጠበቅ ዛሬ ሁሉም እኮ ይመሰክራል እኮ የእሷ ያልሆኑት ሁሉ እናት ቤተክርስቲያን መሆኗን ኢትዮጵያን የጠበቀች ቤተክርስቲያን መሆኗን እኮ አይክዱም። የሚክድ የለም፣ ማንም አይክድም። ነገር ግን እሷን ማራቆት ማፍረስ ግን ዓላማዬ ብለው ተነስተዋል። ስለዚህ ቤተክርስቲያን ይህን ተቃውማለች። በመላው ዓለም ያሉ ምዕመናኖቿ ይሄን አውቀው እንዲረጋጉ እንዲጠነክሩ መልእክት አስተላልፋለች። ስለዚህ እኛ ኢትዮጵያውያን ያለን አንድ መንበር ነው። በአንድ ፓትርያርክ ጥላ ስር ሆነን የምንኖር ነን ኢትዮጵያውያን። ተደስተን እኛ 27 ዓመት ቤተክርስቲያን ለሁለት ተከፍላ አንዱ ፓትርያርክ አሜሪካን አንዱ ኢትዮጵያ ሆነው ጳጳሳት ግማሽ እዚህ ግማሽ እዚያ ሆነው ያሳለፍነው የመከራ ዘመን አለቀ፣ አንድ ሆንን ብለን ደስታችን አጣጥመን ሳንጨርስ እንደገና ወደ ክልል እንወርድ፣ ወደ ክልል እንወርድ እና ይሄ ነገር አደጋ ነው ወገኖቼ። ጭፍን በሆነ ፖለቲካ አስተሳሰብ እንዳናየው። ፖለቲካ ራሱን የቻለ የራሱ ጣጣ ያለው ነው። ጣጣ ያለው እያንዳንዱ ሁሉ በሀገራችን በሽታ ማለት ይቻላል እኮ። አሁን ሰው ይሄ ማን ነው የሚባለው በሽታ ኤድስ በክኒን በምናምን ሰዎች እድሜያቸውን ያራዝማሉ፣ መኖር ይችላሉ። መድኃኒታቸውን እየወሰዱ ሕክምናቸውን ተከታትለው መኖር ይችላሉ። የማይድን በሽታ ጎጠኝነት ነው፣ ዘረኝነት፣ መድኃኒት ኪኒን የሌለው ደዌ ነው። ከዚህም ያላቀቀን እሱ ባለቤቱ ብቻ ነው። እኛ የፍቅር ሰዎች እንሆን። የእኛ እጅ ለሰሜኑ፣ ለደቡብ፣ ለምስራቅ፣ ለምዕራቡ ይዘርጋ። የወደቀው በወንበዴዎች እጅ የወደቀው ወንድምህ ነው፣ እሱ ነው ወገንህ፣ እሱ ነው ባልንጀራህ እንዳለ ጌታ ዛሬም በረሃብ የሚሰቃየው ወገናችን፣ የተፈናቀለ ወገናችን እሱ ነው ወገናችን፣ ባልንጀራችን እሱ ነው። እሱን ከወደቀበት እናንሳ፣ እሱን ቁስሉን እንጠብለት፣ እሱን እንንከባከበው። ያ ነው ወገናችን፣ ኢትዮጵያዊ ወገናችን። ይሄ ሰው ማነስ አይል እንደረዳው ማነስ አንባባል፣ ከየት መጣ ሳንባባል። አሁን እንዴ ኢትዮጵያዊ አይደለም በፊት ለፊቱ በማጅራቱ አይደል የሚታወቀው? እኔ እንደሱ አውቃለሁ። አሁን ብዙ ሕዝብ ቢሰበሰብ እዚህ ከኋላ በጀርባ ይቺ አበሻ ናት፣ ይሄ አበሻ ነው እላለሁ፣ ኢትዮጵያዊ ነው እላለሁ። አይደለም ፊታችን ታይቶ በጀርባችን ማንነታችን የምንታወቅ ነን እኮ እኛ። ምን አመጣብን ይሄ? እባካችሁ ከእንዲህ አይነት በሽታ እንላቀቅ።
በእውነቱ እግዚአብሔር ኢትዮጵያን ይፈውስልን፣ ይማርልን። ታማለችና ዛሬም እሱ ነው መድኃኒቷ፣ እሱ ይፈውስልን። እኛ ግን ሰይጣንን ዲያብሎስን እምቢ እንበለው። እምቢ በሉት ተብለናል። እምቢ ካላል ጆሮአችንን ከሰጠነው ችግር አለ። አዎ በያዕቆብ 4:7 ላይ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት ከእናንተ ይርቃል ይላል። ተቃወሙ፣ ሰይጣንን ተቃወሙ እንዲርቅ። ካልተቃወማችሁ እስቲ ጥሩ እኮ ነው፣ ሐሳቡን መረዳት አይከፋም፣ እስቲ መወያየቱ አይከፋም አትበሉ። በር አትክፈቱለት። ትንሽ መንገድ ነው የሚፈልገው እሱ። ስለዚህ በዘር የሚመጣባችሁ ሊከፋፈላችሁ የሚፈልገውን ሂድልን በሉት። የሰው ሐሳብ አይደለም፣ ይሄ የሰይጣን ሐሳብ ነው። እኛ ኢትዮጵያውያን ነን። ይህንን ደግሞ ማንም መንግስት አይደለም ይህን የሚያረጋግጥልን። መንግስት ያው መቼም መንግስት ነውና ከአንዱ ሀገር ወደ አንዱ ሀገር እንድንዘዋወር ይችን ብጣሽ ወረቀት ፓስፖርት ይሰጠን ይሆናል። እኛ አሁን እዚህ ብዙዎቻችን የአሜሪካን ዜግነት ወስደናል። ደማችን ኢትዮጵያዊ አልተቀዳም፣ ወረቀት ላይ ነው ያለው። ያ ለመኖር እንደ ልብ ለመውጣት ለመግባት እንጂ ያው ተኝተንም በእንግሊዘኛ አይደለም ህልም የምናለመው፣ የምንቃዠው በእንግሊዘኛ አይደለም በአማርኛ ነው። ትግሬም ከሆነ በትግረኛ፣ ኦሮሞም ከሆነ በኦሮምኛ፣ አፋሩም በአፋርኛ፣ ወላይታም በወላይታ ሊቃዥ ይችላል። በእንግሊዘኛ ህልም የሚያይ የለም አበሻ። እኔ ነኝ ግን ውሸታም አለ። በእንግሊዘኛ ህልም አይቶ የሚያውቅ አበሻ አለ? የለም፣ የለም። እዚህ ያለው በድናችን ነው፣ እኛ የለንም። እኛ ኢትዮጵያውያን ነን። ስለዚህ ወደ ቀደመ ክብራችን እንመለስ። ይህን ቅራሪ አተላ የሆነ ተማርን የሚሉ ቅዠታሞች የሚጭኑትን አትጫኑ። ዞር በበሉት። የእሱ ዲግሪ ግማሹማ እየተጋለጠ እኮ ነው። ጨርሶም አልተማረም ማለት ጨርሶም አልተማረም። ዛሬ ኮምፒውተሩ ዲግሪም ያወጣል ይሰራል እኮ forged አይደለም። አገራችን እኮ እየተጋለጠ እኮ ነው። ይገርማችሁ ስንት ባለስልጣን ስንቱ ዶክተር እንዴ! አንድ ሰምቻለሁ በዚህ ሰሞን ሲያለቅስ እርዱኝ እያለ ሐኪሟ ለትንሽ ነገር ሄዶ የሬሳ ማድረቂያ ወጋቸው። እቺ እንግዲህ ባለ ዲግሪዋ ዶክተሪቱ forged ማድረቂያንና ማደንዘዣን እንኳን ለይታ ማታነብ ደንቆሮ ማለት ነው። ስለዚህ ዛሬ አገራችን በእንደነዚህ አይነት ራስ ወዳድ ሆዳሞች የተሞላች ሆናለች ኢትዮጵያ። እነዚህ ናቸው ኢትዮጵያን ማፍረስ የሚፈልጉ። ካልተመቸን እንዳለ በአጋሰሷ የተመካኘው ምክንያት እኛ ካልተመቸን ትፍረስ የሚሉ ሰዎች። እግዚአብሔር ግን ኢትዮጵያ አትፈርስም። ትላንትና ኢትዮጵያ ትፍረስ ያሉ የሉም፣ ሁሉም ሄደዋል፣ ተሸኝተዋል። ዛሬም ይሸኛሉ፣ ነገ ግን ይኖራል። ለትውልዱ እንዘንለት። አደራችሁን በሃይማኖታችሁ ጽኑ፣ በሃይማኖታችሁ ጠንካሮች ሁኑ። ቋንቋ አይከፋፍለን። ቋንቋ ውበታችን ነው። 80 ምናምን ቋንቋ አለን ተብሏል። እሰየው። ከኛ የበለጠ እኮ አላቸው እነ ቻይና ምናምን ብዙ በ300 በ400 የሚቆጠር ቋንቋ ግን በቋንቋ ተጣልተው አያውቁም፣ ተደባድበው አያውቁም። አደጉበት እንጂ አልወደቁበትም። እኛ ግን ጠላታችን በዛ። እግዚአብሔር ጠላታችን ያስታግስልን። እግዚአብሔር ለኢትዮጵያ መሪዎች ልቦና ማስተዋል ይስጥልን። የመሪ ሐሞት ይስጥልን። ዝም ብሎ መልፈስፈስ አይደለም፣ የመሪ ሐሞት ይስጥልን። ስለዚህ አገራችን በዚህ በስርዓት እንድትመራ ለሁላችን የምትበቃ ሀገር ናትና ሁሉም መብቱ ተጠብቆ በሕግ እንዲኖር እንፈልጋለን። ለሁሉም ጸልዩ። መጪው ይቺ ከ12 ወር ተረፍ ወራለች። ቅዱስ ሲኖዶስም ጳጉሜ 1 ቀን በየትኛውም ዓለም ያለች ቤተክርስቲያን የጾምና የሱባኤ ቀን አድርጋ እንድታሳልፈው ብሎ ቅዱስ ሲኖዶስ ወስኗል። ስለዚህ እኛ ግን አምስቱንም ቀን በጾም በሱባኤ አሳልፉት። አብዝቶ ብንጾም አብዝቶ ክብር ይገኛልና ይቺ አምስቷ ቀን ሱባኤዋ ለሀገር የምንጸልይበት፣ ለቤተ ክርስቲያናችን አንድነት የምንጸልይበት፣ እንደነዚህ አይነት የአውሬ መንፈስ ያደረባቸውን ካህናትና ፖለቲከኞች እግዚአብሔር እንዲገስጽልን ወደ እግዚአብሔር የምናቀርብበት ጊዜ እናድርገው። እግዚአብሔር የሰማነውን ቃል ይባርክልን፣ ይቀድስልን።